ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? እኔ የምደውለው ከኢትዮጵያ ነው። ድምፅ ማስተላልፈው ኢትዮጵያ ነኝ። ወደ ሳኡዲ አረቢያ ለሚገኙት ባለስልጣናት በሙሉ እንድትሰሙት ድምጤን፣ ለማንኛውም የመንግስት ኃላፊና የመንግስት ባለስልጣን፣ የመንግስት ኃላፊ ነኝ የሚል ሰው ሁሉ በሙሉ እንዲሰማልኝ ነው። በደላችንን ጸጸታችንን ለእናንተ ማስተላለፍ የምፈልገው። ይሄንን ማስተላለፍ የምፈልገው እኔ ከሪያድ እስር ቤት 9 ወር ታስሬ የወጣሁ ነኝ። እኔ በአልሐምዱሊላህ ረብል ዓለሚን ወጥቻለሁ። አመት ከ6 ወር፣ አመት ከ7 ወር፣ አመት ከ8 ወር የሆናቸው ምስኪኖች አሉ። ለማንኛችሁም ይሄ ለምታደምጡ፣ እኔ የገባሁት ኢድ እንደ ነገ ሆኖ ዛሬ ነው የገባ ነው። ኢትዮጵያ መሬት የወረድ ነው። ሪያድ ላይ የሚገኙ ሰራተኞች ኤምባሲ፣ መጀመሪያ ስለ ኤምባሲው ላውራላችሁ። ኤምባሲ እሱ ኤምባሲ ነው ወይ የሚባለው? መሐመድ አብድረኦፍ መስጠፋ የሚባል አንድ ሌባ፣ ጫት ቃሚ ሌባ፣ ኢትዮጵያን የሚሸጥ አገር ሻጭ፣ ስንደበደብ ስንደበደብ ስንገረፍ፣ ጾም እያደረ ስንገረፍ አንድ ቀን መቶ ኤምባሲ ነኝ ብሎ በ9 ወር እኔ በግል ማንኛውም እውነታ ልንገራችሁ፣ ወላሂ ልዓዚም፣ ወላሂ ልዓዚም፣ ወላሂ ልዓዚም እኔ ሙስሊም ነን። ብር ከፍለን ነው የወጣነው። ለማ መሐመድ አብድረኦፍ ሙስጠፋ፣ አንድ ደግሞ የሆነ ጌሽ ጣራስ አጭር አለ፣ ስሙን ባልይዘውም ከሱ ጋራ አብሮ የነበረ ሁለት 335 ሰው 40,700 ሪያል ከፍለን የመጣ ነው። ወላሂ ይህንን በሀቅ ነው የምነግራችሁ። ማንኛችሁም ይሄን ያደመጣችሁ በ group ውስጥ ያላችሁ ባካችሁ አስተላልፉልን። እኛ ይህንን ብር ስንከፍል በመሐላ ማንም ሰው እንዳይሰማ፣ ለማንም ባለስልጣናት እንዳይሰማ በምስጢር ተብለን መሐላ ምለን ብር ከፍለን ነው የወጣ ነው። ታዲያ ምስኪኖች የሚከፍሉት እኛ ያንንም ስናደርግ ከኢትዮጵያ ወደ ሳዑዲ አረቢያ እየተሐወለልን የመጣን ሰዎች አለን። የመጡ ብዙ ልጆች አሉ። እስር ቤት ያሉ ልጆች ተወርውረዋል። ይሄንን በዚህ ማብቃት እችላለሁ። ይሄንን ለዚህ ላብቃና ሁለተኛ ለኢትዮጵያውያኑ ሕዝብ ጆሮና ጭንቅላት ሆነው የኖሩ፣ ጆሮና ጭንቅላት ሆና የኖረች እሙ አብደላ የምትባል፣ ሪያድ የምትገኝ እሙ አብደላ።